የባዩሽና የእርግብ የድብቅ ማንነት ሊጋለጥ የመጨረሻው ሰዓት ላይ ደርሷል። እርግብ ዛሬ እንግዲህ ተምቹን ለቤተሰቦቿ ፍቅረኛ ነው ብላ ዘሪሁን ብሎ በታወቃት ማንነቱ ከአሜሪካ የመጣ ዲያስፖራ ነው ብላ ልታስተዋውቃቸው ወስናለች። ነገር ግን ተምቹ ነገር ለሱ ምቾት አልሰጠውም። ምክንያቱም ምን ፈርዶብኝ ነው እዚህ ነገር ውስጥ የገባሁት? ምን እየተካሄደ ነው? እያለ ራሱን እያጨናነቀ ይገኛል። ምክንያቱም ተምቹ አሁን ላይ ከመጣበት ጉዳይ ይልቅ በእርግብ ፍቅር ወድቋል። ያ ደግሞ ለስራቸው አደጋ ሆኗል ማለት ነው። እንግዲህ የተምቹ አጎትና እንዲሁም ደግሞ አቶ ኖላዊ ጆሮ ሁነው ተምቹ ሁነው ስብሰባ እያደረጉ በየጊዜው መረጃ ለመሰብሰብ እርግብን ለማጋለጥ እርግብንና ወይዘሮ ባዩሽን ለማጋለጥ እየሰሩ ባለው ሰዓት ላይ ተምቹ ግን በእርግብ ፍቅር ወድቆ ነገሮቹን እያበላሻቸው ይገኛል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም ነባር ቤተሰቦች እንኳን ደህና መጣችሁ። ኖላዊ ቀጣይ ክፍልን ይዤ መጥቻለሁኝ። አቶ ኖላዊ እንግዲህ ለሀና ሁሉን ነገር በመደበቅ እስካሁን ድረስ ሲሸውዷት ከርመዋል ማለት ነው። ሀና ደግሞ አባቴ ምን ሆኖ ነው እንደዚህ የተቀየረው? ምን ሆኖ ነው? ሁሉ ነገሩ እኮ ተቀይሯል። ምንድን ነው የሚያስጨንቀው ነገር እያለች ሀሳብ ውስጥ ስለገባች በተደጋጋሚ ብጠይቃቸውም አቶ ኖላዊ ግን ለልጃቸው ሀና ምንም አይነት ፍንጭ ሊሰጧት አልፈለጉም። ምክንያቱም ከነገሯት ከስራቸው እንደምታስቆማቸው ስለሚያውቅ የሀናን ድርቅና እንደማይቋቋሙት ስለሚያውቁ እውነታውን ደብቀው እየሰሩ ይገኛሉ። የተምቹ አጎት እንግዲህ እውነታው ላይ ለመድረስ የቻለውን ነገር ሁሉ እያደረገና መረጃዎችን እየሰበሰበ ይገኛል። በዛሬው ዕለት እንግዲህ ማርቆስን አግኝቶ አገር ለቆ እንዲሄድ ማለት ከዛ ከተማ ለቆ እንዲሄድና ከእርግብ ዙሪያ ካየው እንደሚጎዳውና ዓለም አቀፍ የመርማሪ አካል እንደሆነ ማንነቱን ነግሮት ማርቆስ ያው ፍቃደኛ ባይሆንም ገንዘብ ሰጥቶት አስፈራርቶ ልኮት ነበር። ነገር ግን እርግብ ደግሞ ላግኝ ይፈልጋለሁ ብላ ደውላ ጠርታው ነበር ማለት ነው። እንግዲህ እርግብ የጠራችው በባለፈው ክፍል ወይዘሮ ሜላት ማርቆስ የሚባል ጓደኛሽን አግኝቸው አናግሮኛል ስላለቻት ማን እንዳላከውና ለምን እናቷን እንዳገኛት ጥያቄ ልጠይቀው ነበረ። ማርቆስ ግን በጣም ፈርቷል። የእርግብ ሕይወት አደጋ ላይ እንደሆነና ምን አይነት ሁኔታ ላይ እንደሆነ ባያውቅም እንኳን ግን ሕይወቷ አደጋ ላይ እንደሆነና ብዙ ሰዎች እየተከታተሏት እንደሆነ ነገራት። ወይዘሮ ሜላት ደግሞ በባለፈው እንግዲህ እርግብ ብዙ ቤቶች በሰላምና በሚናሴ ስም እንዳለ የነገረቻት ባዩሽ እንደሆነ ስታውቅ ግራ ተጋብቷት አስጨንቋት ነበር። ዛሬ ወይዘሮ ባዩሽ ወደ ወይዘሮ ሜላት ቤት መታ ስለነበረ ነገሮችን ልትጠይቃት ሞክራ ነበረ። ባዩሽ እኔ ቤቶች እንዳሉኝና በልጆቼ ስም እንዳረኩት አልነገርኩሽም ነበር። ይህን ነገር ከየት ሰምተሽ ነው? ማን ነግሮሽ ነው ለእርግብ የነገርሻት? እኔ በጣም ፈርቼሽ ነው እንጂ ነገሩ ግራ ገብቶኛል ትላታለች። ባዩሽ ደግሞ ነገሩ እንዳይታወቅባት መላ ፈጥራ እንዴት ብትንቄ ነው እንደዚህ የምትጠይቀኝ? የሀብት ደረጃችን እኩል ላይሆን ይችላል፣ የኑሮ ደረጃችን ላይስተካከል ይችላል። ነገር ግን ልባችን በዚህ ልክ ይራራቃል ብዬ አስቤም አላውቅም ነበር። አንቺ ሀብታም ስለሆንሽ እኔ ድሃ ስለሆንኩኝ እንዴት እንደስትናገርኛለሽ? ድሮ እኮ ዛሬ ጊዜ ከፍ ቢያደርግሽ ትናንትና ግን እኮ ከእኔ በታች ነበርሽ ብላ አስመስላ የተቆጣች የከፋት መስላት ከፊቷ ተነስታ ትሄዳለች። ባዩሽ ግን ከፍቷት ሳይሆን ነገሩን ለመሸፋፈን ስለምትፈልግና እንዲታዝንላትና በራሷ ጥፋት ሜላት ይቅርታ እንድጠይቃት ስለምትፈልግ እያለቀሰች ትወጣና እያለቀሰች ለሚናሴ ትነግረዋለች። ሚናሴ ደግሞ እናቱን ይቅርታ እንድጠይቃት አክስቱን ይጠይቃታል፣ ሜላትን ማለት ነው። ሜላት ደግሞ ምን አድርጌ ነው ይቅርታ ምጠይቃት? እንደ ይሄ እኮ ጥፋቱ የእሷ ነው። እኔ እኮ ነገሩን መስማቷ ሳይሆን በልጆች መሀል መግባቷ ብቻ ነው ያናደደኝ። እንዴት እንዴት ታደርጋለች ብላ ለሚናሴ ትነግረዋለች። ሚናሴም እንግዲህ በጣም የዋህ ስለሆነ ነገሩን ለማብረድና አክስቱና እናቱ እንዲታረቁ ለማድረግ ይሞክራል። አቶ መስፍን ደግሞ እርግብ የተኛችበት ድረስ ሄዶ ነገሩን ለማውጣጣት ሞክሮ ነበረ። ያ ማለት ደግሞ ከባዩሽ ጋር ያላቸው ቅርርብ ምን አይነት እንደሆነና በጣም እየተቀራረቡ ስለሆነ ሚስጥርም እስከ ማውራት ስለደረሱ ይሄ ግንኙነታቸው ደግሞ ከየት የመነጨ እንደሆነ እርግብን ጠይቋት ነበር። እርግብ ደግሞ አባዬ ፈልገኸኝ ናፍቀኸኝ እኮ የመጣህ መስሎ ነበር። አንተ ግን መቼም ቢሆን እኔም ፈልገኸኝ አታውቅም። ሀናን ነው ልጄ ያልካት እንጂ እኔም መቼም እንደ ልጅ አይተኝ አታውቅም። ወደኸኝ የመጣህ መስሎ ነበር። ለካስ አንተ ወሬ ልታጣራ ነው። እኔ አክስትሽ ናት በጣም ተወድሽ ነበር ብላችሁ ያስታወቃችሁኝ እናንተ ናችሁ እንጂ እኔ አይደለሁም እኮ። ደግሞ እማዬ እንዳይከፋት ብዬ ነው እንጂ ከእሷ ጋር የተግባባሁት ሴትየዋ እንደሆነች ምኗም አይጥመኝም ብላ ለአቶ መስፍን ትነግረውና ከክፍሏ እንዲወጣላት ትታው ትተኛለች። አቶ መስፍንም ደግሞ በጣም ውጥረት ውስጥ ነው። ምክንያቱም የባዩሽ ነገር ምንም አልተዋጠለትም፣ እንዲሁም ደግሞ የእርግብ ነገር ምንም ሊዋጥለት አልቻለም። ነገሩን በራሱ መንገድ ለማጣራት ሞክሯል። እንግዲህ ድንብላልን ደግሞ ለምን እጇ እንደተቆረጠች በተደጋጋሚ ምናሴ መስፍኔን ቢጠይቋት ልትነግራቸው አልቻለችም። ያው እየዛተችባት ስለሆነ ምንም ሚስጥሩን ልታወራ አልፈለገችም ነበረ። እና መስፍን ደግሞ ለሜላት ግራ እየገባውና እየተጨናነቀ እንደሆነ እንቅልፍ ሊተኛ እንዳልቻለ ነገራት። እና እርግብን አስከፍቻታለሁ እንደዚህ ብዬ እኮ ጠይቂያት ባዩሽ ጋር ያላቸው ግንኙነት ምንድን ነው? በዚህ ልክ ሚስጥር እስከ ማውራት የደረሳችሁት ብዬ ጠይቂያት እኮ ከፍቷት እያለቀሰች ተኛች ብሎ ሲነግራት፣ ሜላት ደግሞ አንተ ሰውዬ ምን አስበህ ነው? ልጅቱን ምን አድርጌ ነው የምትላት? ቆይ ልጅቱን ምን እንድታደርግልህ ነው የምትፈልገው? ለምንድን ነው በዚህ ልክ የጠላሃት? ብላ ስጠይቀው መስፍንም አይ ጠልቻት ሳይሆን ለምን እንደዚህ እንደምታደርግና ከባዩሽ ጋር ያላቸው ግንኙነት ማንም ሳይነግራት እንዴት እሷ እንዳወቀች ግራ ገብቶኝ ነው። ምናልባችም እኮ እኛ ከምናውቀው ጀርባ ሌላ ታሪክ ሊኖር ይችላል። ምናልባችም ልጃችንም ላትሆን ትችላለች፣ ለገንዘብ ብላ እዚህ ቤት የገባች ትሆናለች ብሎ ነገራት። ሜላትም ደግሞ ኧረ እባክህ ሀሴቴ እንደዚ አይነት ሰው አይደለችም። ደግሞስ ገንዘብ ብትፈልግ ከአሜሪካ የመጣው ዲያስፖራ ፍቅረኛዋ እሱ በቂ ነበር ለገንዘብ፣ ከኛ ምንም አይነት ሰባራ ሳንቲም አትፈልግም። ቆይ ለምንድን ነው ልጅቷን የምትረብሿት? ብላ ተቆጣችሁና ትታው ትተኛለች። የሜላት ድርቅና አይና ወጣ። እንዴ ነገ ጠዋት ራሷ የምትጸጸትበት ነገር ነው። ነገር ግን ዛሬ ማንም ሰው እውነታውን ሊያሳያት ቢሞክርም እሷ ግን አይኔን ግንባር ያድርገው ብላ ምንም ልታይም ሆነ ብታይም ምንም ልታምን አትችልም። የተምቹ አጎት እንግዲህ ማርቆስን ገንዘብ ሰጥቶት በድጋሜ ሁለተኛ የሚያገኘው ከሆነ የሰጠውን ገንዘብ በእጥፍ አድርጎ እንደሚቀበለውና ለሕይወቱም አደጋ እንደሆነበትና ከተማዋን ለቆ እንዲሄድ አስጠንቅቆት ስለነበረ ማርቆስ እርግብ ጋር ሄዶ ህይወቱ አደጋ ላይ እንደሆነና የሚከታተሏት ሰዎች እንዳሉና አንቺ ጋር እንዳልደርስ ደግሞ ከተማዋን ለቅቄ እንዴት ገንዘብ እስከ መስጠት ደርሰዋል። ስለዚህ ህይወትሽ አደጋ ላይ ነው ብሏት ሲመጣ ስላየው ደንበር ደንበር እያለ መንገድ ላይ ኮፍያ አድርጎ ሲሄድ የተምቹ አጎት ያገኘውና አንገቱን ቆልፎ ይጥለዋል። ከዛም በኋላ ከወደቀበት ያነሳውና እኔ ምን ብዬህ ነበረ? በድጋሚ ፊቴ ካገኘው የሰጠውን ገንዘብ በጥፍ እንደምቀበልህ ነግሬህ ነበር። እንዳንተማ ቢሆን ከቆለፍኩብህ ቦታ በድጋሚ አላነሳህም ነበር፣ እዛው እንደተቆለፍክ ነበር ምተው። በላሁን የሰጠውን ገንዘብ እጥፍ አድርገህ መልስ ብሎ ያፋጥጠዋል። ማርቆስም ደግሞ ገንዘቡንማ አጥፍቼዋለሁ፣ የለም ግን ይቅርታ አድርግልኝ፣ በድጋሚ አታገኘኝም፣ የአሁኑን ብቻ ማረኝ፣ አንድ እድል ስጠኝ ብሎ እግሩ ላይ ወድቆ ይለምነዋል። የተምቹ አጎት እንግዲህ ገንዘቡን ፈልጎት ሳይሆን እያስፈራራው ነበረ። ያንን ከተማ ለቆ ሄዶ በእርግብ ዙሪያ እንዳይሆንና ለስራቸው ምቹ እንዲሆን ስለሚፈልግ ብቻ ማስፈራሪያ ነበር እንጂ ገንዘቡ ፈልጎት አልነበረም። ማርቆስም እሺ አሁን ጥፋ ከፊቴ፣ ሁለተኛ ካገኘው ግን ቆልፌ እስከ ወዳኛው እንድትተኛ ነው ማድርግህ ይለውና አስፈራርቶት እየሮጠ ይሄዳል። ተምቹ እንግዲህ ብቻውን ቁጭ ብሎ ስለ እርግብ እያሰበ ይገኛል። ስላሳለፉት ጊዜ ተዛዝለው መንገድ ላይ ጥሩ ጊዜ ያሳለፉትን እያሰበ ቆይኔ ተምቹ ምን እየሆንኩኝ ነው? ምን እየተፈጠረ ነው? እሺ አሁን ምንድን ነው የማደርገው? እዛ ወስዳ ፍቅረኛዬ ነው ብላ ስታስታውቀኝ ምንድን ነው ማድረግ ያለብኝ እያለ በጥያቄ ተፋጧል። ተምቹ አሁን ላይ ምን ማድረግ እንዳለበት ምንም ግራ ገብቶታል። ምን የዛኔ ያንን መስቀል ስሰርቅ እጄ ተሰብሮ ቢሆን ኖሮ እኮ እዚህ ጉድ ውስጥ አልገባም ነበር። ለመሆኑ ምን እየሆንኩኝ ነው? ምን እየተፈጠረ ነው? ብሎ ራሱን በጥያቄ ያፋጥጣል። ነገር ግን መልስ ያልተገኘለት ጥያቄ ነበረ። አጎቱ ጋር ቁጭ ብሎ እያወራ ነበረ። ድንገት እርግብ ደውላ ልታገኘው እንደምትፈልግና ከስራ መልስ እንደምታገኘውና ለባብሶ እንዲጠብቃትና ወደ ቤተሰቦቿ ይዛው ሂዳ እንደምታስታውቀው ነገረችው። ተምቹ በጣም ደንግጦ ነበር። ምን አንቺ አመረርሽ እንዴ? ከምርሽ ነው? ምን እየሆንሽ ነው? እያለ ተርበትብቶ ስልኩን ትዘጋበታለች። አሁን ላይ ምን መወሰን እንዳለበት ግራ ገብቶታል። የተምቹ አጎት ግን ይህ አጋጣሚ ለነሱ ለስራቸው አሪፍ እንደሆነ ነግሮት በል ሄደህ ቤተሰቦቿን ትታወቃቸዋለህ፣ በዛውም ደግሞ እዛ ቤተሰብ ውስጥ ምን እየተፈጠረ እንደሆነ አጣርተህ ትመጣለህ። ይሄ ነገር ቀላል ነገር አይደለም። የሰው ነፍስ ጠፍቶበታል። በሀና እግር ደግሞ ሌላ ሰራተኛ ገብቶበታል። ስለዚህ የሆነ ነገር አለና አንዳንድ ነገር መረጃ ልታገኝ ትችላለህ። እሷ ቤተሰቡ ጋር ቀጥ ብለህ ሂደህ መታወቅ አለብህ ብሎ ይነግረዋል። ታምቹ ግን በጣም ፈርቷል። ውድና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ይህን ይመስል ነበር። እንግዲህ ወይዘሮ ሜላትም በጣም ድርቅና በዝቷል። ሀናም ደግሞ እንግዲህ ራሷን ለማስከበር አንዳንድ ነገሮች እያደረገች ነው። የተምቹ አጎትም ደግሞ ምርመራውን ቀጥሏል። መጨረሻው ምን እንደሆነ አብረን የምናይ ይሆናል። ብቻ ጥሩ ነገር እንደምናይ ተስፋለን። እስካሁን አብራችሁ ስለቆያችሁ ከልብ ነው ማመሰግነው። መልካም ጊዜ ተመኘውላችሁ።